Jungle.
ሰላም ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን፣ የሞያሌን የጅምላ ጭፍጨፋ በተመለከተ ዘገባ ይኖረናል። አብራችሁን ቆዩም። የወያኔ መንግስት በኦሮሚያ ላይ ያወጀውን አጠቃላይ ወረራ በመቀጠል ዛሬ በቦረና ዞን ሞያሌ ከተማ ሸዋበር ተብሎ በሚጠራ አካባቢ በነዋሪዎች ላይ የጅምላ ጭፍጨፋ ፈጽሞ ቢያንስ ከ13 የሚበልጡ ሰዎችን መግደሉና በርካታዎችን ማቁሰሉን ነዋሪዎች አማረሩ። የጅምላ ጭፍጨፋውን የተከታተሉ የአይን እማኞች ድርጊቱን የዘር ማጥፋት ወንጀል ነው ብለውታል። አጋዚ የተባለው የትግራይ ነጻነት ግንባር ጦር እድሜ ሳይለይ ያገኘውን ሁሉ በመንገድ ላይ፣ በየሆቴሉ፣ በትምህርት ቤቶችና በሱቆች ውስጥ በቀጥታ በአልሞ ተኳሽ ወይም በስናይፐር ተጠቅሞ ነዋሪዎችን መጨፍጨፉን የአይን እማኞች ገልጸዋል። የተሰዉና የቆሰሉ የሞያሌ ከተማና የአካባቢው ነዋሪዎች ሁሉም የተመቱት ከአንገት በላይ መሆናቸውን የአጋዚንና የወያኔን የጭካኔ ድርጊት ያመለክታል ተብሏል። ዛሬ በሞያሌ ከተማ የተፈጸመው የጅምላ ፍጅትና ጭፍጨፋ ሆን ተብሎ ታቅዶ የተፈጸመ የዘር ማጥፋት ወንጀል ነው ሲሉ የሞያሌ ነዋሪዎች ገልጸዋል። እንግዲህ አድማጮቻችን፣ ወደ ሞያሌ ከተማ ደውለን ያነጋገርነው አንድ የሞያሌ ሆስፒታል ሰራተኛ እንዲህ ብሏል። አብረን እንከታተል። ሄሎ፣ ቦረና ዞን ሞያሌ ከተማ በተለይ ሸዋ በር ተብሎ በሚጠራ አካባቢ ዛሬ የወያኔ ወታደሮች ወይም አጋዚዎች የጅምላ ጭፍጨፋ ፈጽመዋል እና እስኪ አንተ የሆስፒታል ሰራተኛ ነህና እዛ አካባቢ ያየኸውን እስኪ በደንብ ግለጽልን።
እሺ፣ ዛሬ 7 ሰዓት አካባቢ ነበረ። ሁሉም ሰው አንድ አስተማሪ ነበረ። እዛ እሷ ገጠር ላይ ነው የሚያስተምረው። እዛ ስብሰባ ላይ ቆይቶ ከጓደኛው ጋር እየመጣ ነበረ። እሱንም መንገድ ላይ አግኝቶ፣ እሱ ዳይሬክተር ነበረ። እሱም መንገድ ላይ አግኝቶ እሱ ተመታ፣ ጓደኛው ተረፈ። ምሳ ላይ ነበረ፣ ሸዋበር አካባቢ ነው። ተኩስ ተጀመረ። ተኩሱ ደግሞ በህዝብ ላይ ነው። ህዝቡ ለምሳ ብሎ ምግብ ያለው ቤት እየገባ እየበላው ነበረ። ህዝብ ላይ ተኩስ ተከፈተ። ብዙ ህዝብ ተጎድቷል። ከተጎዳ ውስጥ ወደ ዘጠኝ ሰዎች ሞቷሉ። አራቱ ደግሞ refer ተደርጓል። ከሞቱት ውስጥ ይኔ በላይ የሚባል 26 እድሜ ነው። ጎሎ ዋቆ ይባላል፣ 35 እድሜ ነው። ጌታቸው ተስፋዬ ይባላል፣ እሱም 18 እድሜ ነው። ካኑ ቀንጮራ ይባላል፣ እሱ ደግሞ 52 እድሜ ነው። ጀማል ደምሴ ይባላል፣ 25 እድሜ ነው። አሸናፊ ታምራት 20 ነው እድሜ ነው። ተማም ነጌሶ 30 እድሜ ነው። እሱ የትምህርት ቤት ዳይሬክተር ነበረ። 30 እድሜ ነው። ስብሰባ ላይ ቆይቶ ወደ ቤቱ እየገባ ነበረ። እሱ በአሰቃቂ በሶስት ጥይት ተመቶ ነው የሞተው። ሌላው ደግሞ መሐመድ ሰሎ ይባላል። እሱም 40 እድሜ ነው። ሌላው ኤርሚያስ በዳኔ ይባላል። የሞቱት እነዚህ ዘጠኝ ሰዎች ናቸው። ሌሎቹ ደግሞ የተጎዱ ደግሞ አራት ከሆስፒታሉ refer ተደርጓል። እነሱ ደግሞ ዱቤ አዴማ፣ ተስፋዬ ገኖ፣ ሲራጅ ተማም፣ መሐመድ ቃሲም ይባላሉ። ሌሎች ወደ 10 ናቸው የተመቱት፣ ያልሞቱት ማለት ነው። ከ10ሩ ደግሞ አራቱ በጣም ተጎድቶ refer ተደርጓል። በጣም አሰቃቂ ነው። ህዝቡ ወጥቶ የሆስፒታል ሞልቶ ነበረ። አሁን ነው ከዛ የወጣው ህዝብ። ዘጠኙ ሬሳው እስካሁን ሆስፒታል ውስጥ ነው ያለው። ብዙ ሌላው ብዙ ልጆች ሰራተኛ ናቸው፣ የመንግስት ሰራተኛ። እነሱ ወደ ሁለት ሬሳው አሁን ወደ አርሲ ሊገባ ነው። እነሱ ደግሞ ወደ ማታ አካባቢ ይዞ ይሄዳሉ ተብሏል። ይሄ በጣም ህዝቡ ደግሞ አሁን ወደ ማታ አካባቢ ሸዋበር ወደ ኬንያ ተሰደደ ነው ህፃኖቹን ይዞ። በጣም አሰቃቂ ነው ኢትዮጵያ ውስጥ ያለው፣ በተለይ ሞያሌ ከተማ ላይ ያለው ዛሬ በጣም አሰቃቂ ነገር ነው የተከሰተው። ይሄ ነው ደጀኔ።
መልካም። እስኪ ሆስፒታል አካባቢ ነህና አብዛኛው የሞተው ሰውም የቆሰለውም ሰው ከአንገት በላይ ነው የተመታው ነው የሚባለው። እስኪ ምን አየህ አንተ?
ትክክል ነው። እሱ ከአንገት በላይ ነው የተመታው። በደሞ በአንድ ጥይት የተመታው ሰው የለም። በሶስት ጥይት ነው የሞቱት። ዘጠኙ ሰዎች በሶስት ጥይት ነው። ሶስቱ ጥይት ደግሞ ከአንገት በላይ ናቸው የተመቱት። ይሄ ነው ያየሁት ረዛ ላይ ነው።
መልካም፣ እንግዲህ ስናይፐር ወይ ደግሞ አልሞ ተኳሽ መሳሪያ ተጠቅሞ ነው ከአንገት በላይ የመቱት የተባለውን እንግዲህ አንተ በአይንህ አረጋግጠሃልና፣ ሌላው ደግሞ ወደ ወታደራዊ ካምፕ ሬሳ ተወስዷል በኦራል ይባላል። እስኪ እሱንስ አይተሃል ወይ ሰምተሃል?
ሰምቼዋለሁ፣ ግን በአይኔ አላየሁም። እዛ ውስጥ ሬሳ ወደ ካምፕ የገባው ሴቶችም አሉ ይባላል። ግን በአይኔ አላየሁም። ህዝቡ እየተናገረ ነበረ። ብዙ ሰው ጠፍቷል ብሎ ሰውን እየፈለገ ነው። መጥቶ የሬሳው ሰው እያየው ነበረ። ከሬሳ ውስጥም የራሳቸውን ሰው ያላገኘው እየለቀሱ ይወጣሉ። እነሱን እዛ ውስጥ የገቡ የነሱ ሊሆን ይችላል የሚል ሀሳብ ነው አለኝ። ግን እንደዛ ከህዝብ የምንሰማው ነገር ሬሳው ብዙ የነሱ ካምፕ ገብቷል ይባላል። ሰምቻለሁ ከሰው።
መልካም። በአሁኑ ሰዓት ሞያሌ ከተማ ምን አይነት የጸጥታ ሁኔታ ምን ይመስላል?
አሁን ሆስፒታሉ ወጥቼ በመኪና እየመጣው ነበር። እዛ ሸዋበር አካባቢ ማለት ነው። እነሱ የሆነ ምሽግ ነገር አሸዋ ምናምን በር ላይ ከጀርባ ከቤቱ ጀርባው የተደፋ አሸዋዎች አሉ። እኔ ያየሁት አሸዋ ስር እንትን እየቆፈሩ ነበሩ። አሁን ራሱ ሲመጣ ማለት ነው። ማታ አካባቢ ነው የገባሁት። አሁን የምሽግ ነገር እየቆፈሩ ነው። ሰው ደግሞ እየተሰደደ ነው። ወደ ህፃኖቹን ይዞ አንዳንድ እቃ ይዞ ወደ ኬንያ ወደ እንትን እየሄደ ነው። የሸዋበር ቀበሌ ሰዎች ማለት ነው። ይህንን ነው ማታ አካባቢ ያየሁት ነው ከሆስፒታል ሲመለስ።
ኦኬ፣ በጣም አመሰግናለሁኝ። እንግዲህ ሁኔታውን እየተከታተልን አሁንም ተመልሰን እንደውላለን። ለአስተያየት ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ አድማጮቻችንና ተመልካቾቻችን የአጋዚ ጦር አሁንም ሞያሌ ከተማ ውስጥ እየመሸገ መሆኑን ነው ነዋሪዎች የተናገሩት። ነዋሪዎች ራሳቸውን ለማዳን ወደ ኬንያ እየተሰደዱ መሆናቸውን ነው የገለጸው። እንግዲህ ከአንድ ዘገባ በኋላ ወይም ያነጋገርኩት ሰው አለ። ከዛ በኋላ ጋዜጠኛ አምዛ ቦረና፣ የዳንዲ ሀቃ ሬዲዮ ማኔጀር እና የፖለቲካ ተንታኙ ጀዋር መሐመድ ወደ በኋላ ይቀርባሉ። እንግዲህ ወደ ሌላው ዘገባ አልፋለሁኝ። ሌላው የሞያሌ ከተማ እንደገለጸው የሞያሌ ከተማ ነዋሪዎች ከአጋዚ ጭፍጨፋ ራሳቸውን ለማዳን ወደ ኬንያ እየተሰደዱ መሆናቸውን ነው። አሁንም ዘገባውን አብረን እንከታተል። እንግዲህ ወደ ቦረና ዞን ሞያሌ ነው የደወልኩትና እዛ አካባቢ ዛሬ በአጋዚ የጅምላ ጭፍጨፋ እንደተፈጸመ ነውና እስኪ ያየኸውን የታዘብከውን አጠቃላይ ሁኔታ የሞያሌን ሁኔታ እስኪ ግለጽልን።
ሰዓቱ ወደ 7 ሰዓት አካባቢ ነበር፣ የሰላት ጊዜ ነበርና መጀመሪያ ታሪ ሸማ የሚባል የሆነ ልጅ እና እሱን በጥይት መቱት። እሱን ህዝብ ደግሞ አንስቶ ወደ ሆስፒታል መውሰድ ሲፈልግ ከዛ በኋላ እሱን እንዳይወስዱ ሌላ አንድ መኪና ከካምፕ ኦራል ማለት አንድ መኪና ይዞት ከካምፕ ይዞ መጣ። በሁለት በሶስት አቅጣጫ ነው የመጡት። በአስፋልት በውስጥ ምናምን መጡት። እንዳለ ያለ ሰው በቃ በጥይት ብቻ እየመቱ አንድ አጥር ውስጥ ሁላ ገብቶ ቤት ውስጥ የተመቱ አሉ። በጣም ብዙ እያሯሯጡ ሁላ የመቱበት ሁኔታ አለ። በአጠቃላይ የተመታው ወደ አጠቃላይ የሞተው አሁን በተጨባጭ የሞተው 10 ሰው ነው። ሌላ ደግሞ የቆሰለ ደግሞ 20 በላይ ነው refer ም የሆነ አለ እና በአጠቃላይ ዛሬ ጭፍጨፋው ለምን እንደተፈጸፉ ለምን እንደተጨፈጨፉ የምናውቀው ነገር ምንም ነገር የለም። ተጨባጭ ነገር ምንም ነገር አላየንም። አብዛኛው የተመታው ከመስጊድ ሲወጡ፣ ከሱቃቸውን ሲሸጡ፣ ሬስቶራንት የነበሩ ሰዎች ነበሩ እና በጣም ይገርምሃል የተመቱ ሰዎች።
በአሁኑ ሰዓት ማለት በአጠቃላይ የሞያሌ ከተማ የጸጥታ ስጋት ምን ይመስላል?
አሁን ጸጥታ ስጋቱ አብዛኛው ሰው ወደ ኬንያ ተሰዷል፣ ሙሉ በሙሉ ማለት ይቻላል። እና ቀበሌው በተለይ ሸዋበሬ፣ ቦሌ እንዳለ አርበሌ እና ህዝቡ እንዳለ ወደ ኬንያ ተሰደዋል። ምንም አልነበረበትም። አሁን ባዶ ነው። እኛም ራሱ ተሰደን ያለ ነው። አሁን እዛ አይደለንም ማለት ነው ያለንበት። እኔ ሸዋበር ነበርኩት እና አሁን ወጥተናል ከዛ።
መልካም። የኦሮሚያ ፖሊሶች በአካባቢው የለም ነው የሚባለው። ምን የምታውቀው ነገር አለ?
ኦሮሚያ ፖሊስ በጣም የሚገርምህ ማለት ነው እና ኦሮሚያ ፖሊስ የጸጥታ ችግር አለ ብለው በባልታወቀ ሁኔታ ወደ ገጠር መደቡ። ጠዋት ሁለት ፒካፕ ይዘው ገጠር መደቡት። እነሱ ገጠር ከሄዱ በኋላ ይሄ ተጀመረ። ምንም አይነት የሆነ ፖሊስ ከተማ ውስጥ አልነበረም። ምንም አይነት ታጣቂ ከተማ ውስጥ አልነበረም። ሰላማዊ ህዝቡን ነው ሲጨፈጭፈው የነበረው። ይሄ ታቅዶበት ስለታሰበበት የተሰራ ነገር ነው የሚመስለው።
መልካም። አብዛኞቹ የተመቱ ሰዎች ከአንገታቸው በላይ በስናይፐር ነው ነበር የተባለውና አንተስ ምን ታዘብክ?
አዎ፣ በጣም የሚገርመው ማለት ነው እኔ በዓይኔ ያየሁት አንድ እጅ እየሰጠ ሆድ ላይ የተመታው እና እጅ እየሰጠ ማለት እየጠየቀ ማለት ምንም አላጠፋም ለምን ትመቱኛላችሁ እያለ ነበር ሆድ ላይ የተመታው። አብዛኛው በስናይፐር ነው አብዛኛው የተመታው። ራስ ላይ የተመታ አለ፣ ጀርባ የተመታ አለ፣ ስሮጥ የተመቱ አሉ እና ቤት ውስጥ ደግሞ የተመቱ አሉ። በራቸው ራሱ በጥይት የተመቱ በጣም ብዙዎቹን አይቼዋለሁ እና ይህን ይመስላል።
ጦሩ በኦራል የሰው ሬሳ ይዞ ወደ ካምፕ የተጓዘበት ሁኔታ አለ ነው የሚባለው እና የሰማኸው ወይ ያየኸው ነገር አለ?
አዎ፣ የሰማሁት ነገር ምንድነው? አራት ሬሳውን ወደ ጦር እንደወሰዱት ሰምተናል። ማታ ደግሞ እነሱም ራሱ ደውለው ውሰዱ ብሎናል ሲሉ ሰምቻለሁ። ለሸማግሌዎቹ አራት ወደዛ ወሰዱት። ዶክመንተሪ የሚባለው ነው የሚባለው። እውነት ይሁን ውሸት አናውቅም። ነገር ግን አሁን ማታ ደውሎ ውሰዱ ተብለዋል እየተባለ ነው።
ኦኬ፣ በጣም አመሰግናለሁ። የሞያሌ ነዋሪ በቦረና ዞን ማለት ነው። ለሰጠኝ አስተያየት አመሰግናለሁ።
እሺ፣ እኔም አመሰግናለሁ ደጀኔ።
እንግዲህ አድማጮቻችንና ተመልካቾቻችን ዛሬ በሞያሌ ከተማ በህዝባዊ ወያኔ ሓርነት ትግራይ ጦር በአጋዚ በኦሮሞዎችና በሌሎች ብሔር ብሔረሰቦች ላይ የተፈጸመውን ጭፍጨፋ ነበር የተመለከታችሁት። በዚህ ጭፍጨፋ ወቅት በጌዲዮ በወላይታና በስልጤ ተወላጅ ነዋሪዎችም ላይ ጉዳት መድረሱን ምንጮች ያመለክታሉ። እንግዲህ በተመሳሳይ መልኩ ይህንን ጉዳይ በቀጥታ እየተከታተለ ያለው ጋዜጠኛ አምዛ ቦረና የዳንዲ ሀቃ ሬዲዮ ማኔጀር ከኔ ጋር ይገኛል፣ በመስመር ላይ ይገኛል። ጤና ይስጥልኝ ሀምዛ።
ጤና ይስጥልኝ አቶ ደጀነ።
እንግዲህ ዛሬ በተለይ በሞያሌ ከተማ ሸዋበር ተብሎ በሚጠራ አካባቢ የተፈጸመውን የጅምላ ጭፍጨፋ ስትከታተል ነበር፣ በሬዲዮም ስታስተላልፍ ነበርና እስኪ እንዴት ነው የተከታተልከው? እስኪ ያለውን አጠቃላይ ገጽታ አንተም ግለጽልን።
በመጀመሪያ ደረጃ በጣም አመሰግናለሁ ደጀኔ በዚህ ፕሮግራም ላይ ስለጋበዝከኝ። እንግዲህ በሀገራችን ባለው ሁኔታ እንግዲህ ዛሬ የተደረገው ነገር የጅምላ ጭፍጨፋ ነው ማለት ይቻላል። እንግዲህ የበላይነታቸውን ወያኔዎች ሁሌም የበላይነታቸውን ለማስፈን ህዝቡን በዲሞክራሲ ሳይሆን በመሳሪያ ጨፍጭፈው በመሳሪያ ለመግዛትና ህዝቡን ለማንበርከክ የሚታገሉት የሚጣጣሩት አልሞት ባይ ተጋዳይነት ላይ ነው ያሉት እና ዛሬ የተደረገው ከቀኑ ከ7 ሰዓት ጀምሮ በቀጥታም ያለምንም ምክንያት ያለምንም ሰበብ ህዝባችን ላይ እንግዲህ ጭፍጨፋ ነው፣ የጅምላ ጭፍጨፋ። ተማሪዎች ነበሩ፣ እንግዲህ አስተማሪዎች ነበሩ፣ የሻይ ቤት ሰራተኛ፣ የምግብ ቤት ሰራተኛ እንዲሁም እረኞች ሰላማዊ ህዝብ ላይ ነው በቀጥታ እየተኮሱ ሲገሉ የነበሩት። ሪፖርቱን ከአካባቢው በቀጥታ ስንከታተል ነበርና አገዳደሉ ራሱ ይገርማል። ሰላማዊ ህዝብ ላይ በቀጥታ ምንም ነገር ያላደረገ ሰልፍ የለም፣ ተቃውሞ የለም። ሰላማዊ ዜጎች ላይ ነው በቀጥታ ሸዋበር አካባቢ ላይ ከመስጊድ የሚወጡ ሰዎች እንዲሁም ደግሞ መንገድ ላይ ያሉ ሰዎች ሰላማዊ ዜጋ ላይ ነበር ጭፍጨፋ የተካሄደው። በጣም የሚያሳዝን እንግዲህ ሀገሪቷ ወዴት እያመራች እንደሆነ እቺን ሀገር እነሱ በጦር ለመግዛት እያሰቡ ያሉበት ሁኔታ ነው ያለው። ከዚህ በፊትም በየአቅጣጫው እያደረጉ ያሉትን አይነት ነገር ነው ዛሬ በሞያሌ የተፈጸመው። ይህ ነው ሰላማዊ ዜጋ ላይ ያለ ምንም ምክንያት ምንም እስካሁን ምንም አይነት ምክንያት የለም። ምክንያት በራሳቸው እየፈለጉ ወጣቱን መግደል፣ ህዝቡን ማንበርከክ በጦር ነው የምንገዛችሁ። ህዝቡን ለማንበርከክ የሚደረግ ነገር እንጂ ህዝቡ ሰላማዊ ህዝብ ነው። ምንም አይነት ተቃውሞ አላደረገም። ሰላማዊ ህዝብ ላይ ነው ዛሬ ይሄ ፍጅት የተካሄደው። የጅምላ ጭፍጨፋ ነው በህዝባችን ላይ እየተካሄደ ያለው። እስካሁን ድረስ ከተማዋ በጣም በአስጊ ሁኔታ ውስጥ ነው ያለችው። በጣም በአስፈሪ ሁኔታ ውስጥ ነው ያለችው። ሆስፒታሉ ተከቧል። እስካሁን ቁስለኛ በየቤቱ እየተሰቃየ ያለ አለ። ወደ ሆስፒታል ለመውሰድ ተቸግሯል። ሬሳውን ህዝቡ እያገኘ አይደለም። በጣም አደገኛ ሁኔታ ውስጥ ነው ህዝባችን ያለው በአሁኑ ሰዓት። ሌላው ወደ ሞየሌ ኬንያ እየሸሸ ነው። ሌላው ቤቱ ውስጥ እየሞተ ነው ያለው። በጣም ከባድ ሁኔታ ነው በአሁኑ ሰዓት ሞየሌ ውስጥ ያለው። ስንከታተል እንደነበረው እናንተም ስትዘግቡ ነበረ። ስከታተል እንደነበረ ሆስፒታል ውስጥ ዶክተሮችን በቀጥታ ስናነጋግር ነበረ። ሁሉም የተመቱት በጣም ይገርማል። ጭንቅላት ጭንቅላት ከአንገት በላይ ነው የተገደሉት ሁሉ በአጠቃላይ ሁኔታውን ስታይ እና እነዚህ ሰዎች እያደረጉ ያሉት ህዝቡን በጅምላ ጨፍጭፈው ለማንበርከክ የሚያደርጉት ነገር ነው። አቶ ደጀነ።
በጣም አሳዛኝ ድርጊት ነው ሀምዛ። የኦሮሚያ ፖሊስ ወትሮውን ህዝቡን ከዚህ አይነት አደጋ የመታደግ ዝንባሌ ነበረው፣ ይከላከላል። የኦሮሚያ ፖሊስ ከሞያሌ እንዲወጣ ነው የተደረገው። እንደገና ደግሞ ግድያው በተለየ ሁኔታ በምግብ ቤቶች፣ ሬስቶራንት፣ በሆቴሎች፣ በግለሰብ ሱቆች ውስጥ፣ ትምህርት ቤቶች፣ የአንድ ትምህርት ቤት ዳይሬክተርም ተገለዋል እና ባልተለመዱ ቦታዎች ነው። እንደገና ደግሞ ጦሩ ወደ ካምፕ፣ እዛ ሆስፒታል አካባቢ ወዳለው ካምፕ ሬሳ ይዞ እንደገባ ነው እና አንዳንድ ሰዎች ሆስፒታል ሄደው ሬሳ አጥተው ሲያለቅሱ መጨረሻ ላይ አንዳንድ ሬሳውን መታችሁ ውሰዱ የማለት ነገርም ይታያል ከጦሩ። እና ይሄንን ስታይ ይሄ ተልእኮ ምንድን ነው? እንደዚህ ህዝቡ ላይ፣ ምንም ያልታጠቀ ህዝብ ላይ ከመሬት ተነስቶ መተኮስና መጨፍጨፍ ተልእኮው ምን ይመስልሃል ሀምዛ?
አቶ ደጀኔ፣ በጣም ወሳኝ ጥያቄ ነው አነሳው። ይህ ጉዳይ የዋዛ ጉዳይ አይደለም። እንዲሁ ዛሬ ከመሬት ተነስቶ ያደረጉት ነገር አይደለም። በቅንብር የተካሄደ የተደረገ ሴራ ነው በህዝባችን ላይ። ከዚህ በፊት በሞየሌ ከተማ ላይ ተቃውሞ በነበረበት ጊዜ አጋዚዎች ሰው በመሳሪያ በመቱበት ጊዜ ከተማው ላይ የነበረ የከተማው አስተዳደር አጋዚዎቹን በቁጥጥር ስር አውሎ ፍርድ ቤት ሁሉ ያቀረበበት ሁኔታ ነበረ። ያንን የከተማ አስተዳደር ወዲያውኑ ነው ከቦታ ያነሱት። ወዲያውኑ አንስተውት ወደ ሌላ ቀየሩት። ሌላ አስተዳደሩ በቦታው ላይ ተኩት። በተጨማሪ ደግሞ አጋዚ ጦር ስመራ የነበረው ኮሎኔልም በዛ ጊዜ ቁጥጥር ስር ያዋላቸውን ያንን ሰውዬም ከዛ ቦታ አነሱት። ሞየሌ በጣም strategic ቦታ ናት። ከዚህ በፊት ይህንን በዚህ ህዝብ ላይ ያደረጉት ጥቃት ቀላል አይደለም። በዚህ ዓመት ብቻ የጨፈጨፉት ህዝብ የዋዛ አይደለም። በሞየሌ ከተማ ሞየሌ strategic ቦታ እንደሆኑ ያውቃሉ። ለዚህ ነው ከልዩ ኃይል ከአብዲ ኢሌ ጋር ሆነው ይህንን ህዝብ ለማንበርከክ በዚህ አርብቶ አደር ህዝብ ላይ ዘመናዊ መሳሪያ የታጠቁ ወታደሮችን እያሰማሩ ህዝቡን ለብዙ ጊዜ ለማንበርከክ ሞክረዋል። ይህ ህዝብ ግን እጅ የሚሰጥ ህዝብ እንዳይሆነ ያውቃሉ። ይህ አርብቶ አደር ህዝብ እጅ የሚሰጥ ህዝብ እንደሆነ ደጋግሞ አይቷል። እጅ የማይሰጥ እንደሆነ ህዝቡ ከራሱ ላይ ለመታገል ሞክሯል። ብዙ ጊዜ ደጋግሞ መልሷል፣ መክቷል። ይህንን ህዝብ ለመስበር ያለው ብቸኛ አማራጭ ሰላማዊ ዜጎችን መደምሰስና መጨፍጨፍና ሬሶቻቸውንም ወስደው ደብቀው ህዝብን ለማንበርከክ የሚደረግ ነገር ነው። ለዚህ ነው ዛሬ ህዝብም ገለው የህዝብን ልጆች ገለው በሰላም ሰላም እየኖሩ ያለን ህዝብ ገለው ሬሳውንም የወሰዱበት። ሆስፒታሉ በአሁኑ ሰዓት ታጥሯል። ህዝቡ በጣም አደገኛ ሁኔታ ውስጥ ያለው። ይህ ተልኮ ከባድ ተልኮ ነው። ይህ ህዝብ ከዚህ በፊት የቦረና አስተዳደር ለህዝባችን የሚሆን አይደለም፣ ችግራችንን የሚያዳምጥ አይደለም፣ ይለወጥልን ብሎ በአጠቃላይ በቦረና ዞን በሁሉም ወረዳዎች ተቃውሞ ሲደረግ ነበር። እስከ ዛሬ ያ ሰውዬ ቦታው ላይ ነው ያለው። ከቦታው አልተንቀሳቀሰም። አጋዚዎችን ከቦታ ቦታ የሚያንቀሳቅስ እሱ ነው። በቦረና ውስጥ ሞየሌ strategic place እንደሆነች ስለሚያውቁ ነው። ለዚህ ነው ወታደሮቻቸውን በየጊዜው እያሰማሩ ህዝብን ጨፍጭፈው ይቺን strategic place ኡሁሩ ኬንያታ አንድ ጊዜ ሞየሌ መጥቶ እቺ እኮ የኢትዮጵያ ዱባይ ናት፣ የኦሮሚያ ዱባይ ናት አለ። ይቺን ከተማ ለዚህ ነው ዛሬ ከሞቱት ውስጥ ለመረጃ እንኳን ብታይ ብሔር ብሔረሰቦች ያሉባት አካባቢ ኦሮሞ ብቻ አይደለም የሞተው፣ ሌላውም ብሔረሰብ ሞቷል። ለምን? እቺን ከተማ አብሮ ሆነው ነው ሲጠብቁ የነበሩት፣ አብረው ነው እየሞቱ ያሉት። ሞየሌ የሁላችን የጋራችን ናት ብለው ነው አብሮ እየሞቱ ያሉት።
ለዚህ ነው ሁሉንም አንድ ላይ አነጣጥሮ እየጨፈጨፉ ያሉት። ከተማውን ለመቆጣጠር አሳልፎ እንደፈለጉት ለአጋዚዎችና ለሶማሌዎች ለመስጠትና ህዝቡን ለማንበርከክ፣ ህዝቡ ድጋሜ ጥያቄ እንዳይጠይቅ ለማድረግ እየተደረገ ነው። እንደምታውሰው ባለፈው ጊዜ በገበያ አድማ ላይ ሞየሌ የተሳተፈች ከተማ ናት። በሁሉም በኦሮሚያ በአጠቃላይ በሚደረገው ተቃውሞ ውስጥ ሞየሌ አለች። ሁሌም ስላለች እቺን ከተማ ለመስበር ስለሚፈልጉ ነው። ደጀኔ አመሰግናለሁ።
መልካም፣ የመጨረሻ ጥያቄ ነው ሀምዛ። እንግዲህ ከገበያ ወቀባ ጋር በተያያዘ መልኩ በኦሮሞ ወጣቶች ወይም ቄሮዎች ላይ ከፍተኛ ዘመቻ ተጀምሯል። ከዛው ጋር በተያያዘ በኦሮሚያ ፖሊሶችም ላይ ከፍተኛ ዘመቻ ተጀምሯል እና ቅድም እንዳልከው ሞያሌ ውስጥ እኔም ቀደም ብዬ እንደገለጽኩት በጌዲኦ፣ በወላይታና በስልጤ ተወላጅ ነዋሪዎችም ላይ ጉዳት መድረሱ ነው እየተነገረ ያለውና ይሄ እንግዲህ ሆስፒታል አካባቢ ሬሳ እንኳን ለማንሳት ተቸግሯል ህዝቡ። ምክንያቱም ህዝቡ እዛ አካባቢ ሲሰባሰብ የወያኔ ወታደሮች ፍራቻ ስላለባቸው ሆስፒታሉን ከቧል። ከተማ ውስጥም እንደ መመሸግ አይነት ይታይባቸዋል ነዋሪዎቹ እንደሚሉትና አሁን ይሄ ህዝብ እንግዲህ ግማሹ እየተሰደደ ነው። ሙሉ በሙሉ መሰደድ አይችልም። እንደው ስታነጋግራቸው መፍትሄያችን ምንድን ነው ብለው ነው የሚናገሩት?
እንግዲህ ህዝቡ ለዘመናት በቅኝ ገዢ እንደተገዛ ነው። ለዚህ ላሳለፍነው 27 ዓመት ህዝባችን የሚጠይቀውን ነገር በአግባብ ጠይቆ አንድም ቀን ምላሽ አላገኘም። ህዝቡ መፍትሄ ይከበርልኝ፣ ህዝቡ በሀገሬ ላይ አባት ልሁን፣ ግድያ ይቁም፣ ሀገሬን እኔ ራሴ ላስተዳድር የሚለውን ጥያቄ በአግባቡ የሚጠይቅን ህዝብ እነሱ ሁሌ በመሳሪያ ለመግዛት እየሞከሩ ነው ያሉት። አሁን ደግሞ አንተም እንዳልከው ህዝባችንም እንደማውቀው በሀገር በአጠቃላይ በወጣቱ ክፍል በቄሮ ላይ በአጠቃላይ በሌሎች ሀገሮች በሌሎች ብሔር ብሔረሰቦች ውስጥ የተደራጁትን አካላት የመብት ጥያቄ የሚጠይቁትን ለዘመናት የሚበሉትን እየዘረፉ ያሉት ነገር ማንቁርታቸው ሊያዝ ስለሆነ ስለዚህ ይህንን እንቅስቃሴ የሚመሩትን ክፍል በአጠቃላይ ለማጥፋት፣ ለመደምሰስ፣ ለማሰር እንዲሁም ጨርሶ እንደ ዛሬ አይነቱ ጅምላ ጭፍጨፋ በማድረግ ለማስቆም እያሰቡና ይህንን ተልመው ነው እየተንቀሳቀሱ ያሉት። ህዝባችን የሚለው እስከ ዛሬ ድረስ እያለቅን ነው። ሀገራችን ውስጥ በሰላም ለመኖር ይህ ጦር ይውጣልን ነው ጥያቄው፣ ይህ ነው ህዝቡ። አሁንም እንደ መፍትሄ መሆን ያለበት ነገር ሀገራችን ይህ የወያኔ ጦር በየቦታው የሰፈረውና ህዝባችንን ሰላም እየከለከለ ያለው ካልወጣልን ሰላም የለም ነው። እነዚህ ሰዎች ከቦታው መነቀል አለባቸው ነው፣ ሊወጡ ይገባል ነው። እኛ በስርዓት ህይወታችንን እንድንገፋ እነዚህ ሰዎች ካልወጡ ምንም አይነት መፍትሄ የለም። እነዚህ ሰዎች እንዲወጡ ደግሞ ህዝባችን በየአቅጣጫው የኢትዮጵያ ህዝብ በአጠቃላይ ይህ ድምፅ፣ ይህ ስቃይ፣ ይህ ሮሮ የሁላችንም ነው። አንደኛው በአንደኛው ላይ ቁጭ ብሎ የማይበት አይደለም። የጋራ ስቃይ ነው፣ የጋራ ህመም ነው። በዛች ሀገር ጥላ ስር ይህ ህዝብ አብሮ እስከኖረ ድረስ፣ በአንድ ሀገር ውስጥ አብሮ እስከተጠራ ድረስ ሀገራችን ውስጥ ያለው ህዝብ በሙሉ ይህ ሮሮና ይህ ስቃይ የሁላችንም ነውና ህዝባችን ሊጮውልን ይገባል። ይህ አውሬ ጦር ከቦታችን ከሀገራችን እንዲወጣልን የሚደረገው ትግል ተጠናክሮ መጠንከር አለበት፣ መግፋት አለበት። ህዝቡ እያለ ያለው እያለቅን ነው፣ በመሳሪያ እየተቆላን ነው፣ ቤታችን ውስጥ መኖር አልቻልንምና ይህ ተቃውሞ ቀጥሎ ይህ የአስቸኳይ ጊዜ አዋጅ የሚባል የማያስፈልግ በህገወጥ የተላለፈብን እንዲሁም በፓርላማ ተገኝተው የሰረቁት የህዝብን ድምፅ የሰረቁት ሰዎችና እንዲሁም በዛ ሁኔታ ተሳትፎ ይሄን ነገር እንዲጸድቅ ያደረጉት በአጠቃላይ ዛሬ እንኳን ደስ አላችሁ፣ ተገለናል፣ ደማችን ይኸው ፈሷል፣ ደስ ይበላችሁ ብለው መልእክታቸውን አስተላልፈዋል። ህዝቡም ደግሞ ባያላችሁበት ድረሱልን፣ ዝም አትበሉ። ዝምታ መቼም መቼም መፍትሄ ሊሆን አይችልምና በአንድነት ተነስተን ይህንን አውሬ ከሀገራችን እንዲወጣ እናድርግ ነው ህዝቡ እያለ ያለው።
መልካም፣ ጋዜጠኛ ሀምዛ ቦረና የዳንዲ ሀቃ ሬዲዮ ማኔጀር፣ በጣም አመሰግናለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን በዚሁ የጅምላ ጭፍጨፋ ማለትም በቦረና ሞያሌ ላይ የተፈጸመውን የጅምላ ጭፍጨፋን በተመለከተ ጉዳዩን በቅርበት እየተከታተለ ያለውም ጀዋር መሐመድም ከእኔ ጋር ይገኛል። ጀዋር፣ እንግዲህ እንደምታውቀው ይሄ የጅምላ ጭፍጨፋ ዛሬ የተጀመረ አይደለም። ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን እየተደረገ ነውና ይሄ ጠንከር ያለ ነው የዛሬው ጭፍጨፋ። እስኪ እንዴት ተከታተልከው? ምን እስኪ ያገኘኸው አዲስ ዘገባም ካለ አክለህበት እስኪ እንዴት ተከታተልከው? ምን ይመስላል ሁኔታው?
እንግዲህ ቅድም ከዛ ያናገርካቸው የአይን እማኞችም በኋላ ላይም ሀምዛ እንደተናገረው ይሄ በድንገት የተፈጠረ ሳይሆን ታስቦበት ታልሞበት የተደረገ ጭፍጨፋ ነው። ይሄ ጭፍጨፋ pattern ነው። ባለፈው ነቀምቴ ላይ፣ ከዛ ደምቢዶሎ፣ ከዛ ባኮ ላይ በየቦታው ሲያደርጉት እንደነበረው በተለይ hotbed ብለው የሚያስቧቸው ከተሞች ላይ እንዲህ አይነት የጅምላ ግድያ በማድረግ ሰውን እጅ ለማሰጠት ልቡን ለመፍታት የሚያደርጉት ሙከራ ነው። እንግዲህ ሞያሌ የሆነው ትናንትና ማታ የኦሮሚያ ፖሊሶችን ከከተማ አስወጡ። ምክንያቱም በአካባቢው የሆነ እንቅስቃሴ አለ በማለት እነሱ ወደዛ ላኳቸው። ፖሊሶቹ እምቢ ሲሉ በግድ ወደዛ ላኳቸው። ራሱም ጥያቄ የሚያስነሳ ነው። ምክንያቱም በዛ አካባቢ የታጠቀ ኃይል የሚንቀሳቀስ ከሆነ ያን ስራ መስራት የነበረበት መከላከያ ነው። መከላከያ ለራሱ ትቶ ግን ኦሮሚያ ፖሊሶችን ካስነሳ በኋላ ዛሬ ጠዋት፣ ዛሬ ቀን እኩለ ቀን አካባቢ ላይ በሰላማዊ ህዝብ ላይ ተኩስ ከፈቱ። ከዛ የተመቱትን ሊያነሱ በሚሄዱ ሰዎች ላይ በተደጋጋሚ በመተኮስ እስካሁን ባለን መረጃ 13 ሰዎች ተገለዋል። ወደ 25 የሚሆኑ ቆስለዋል። ቁጥሩን በእርግጠኝነት ማግኘት አይቻልም። ምክንያቱም አሁንም በከፍተኛ ጦር ስር ነው ያለችው ሞያሌ። መብራት ወደ ከተማ ያለው መብራት ተቋርጧል። ሰዎች በየቦታው ነው የወደቁት። ለምሳሌ እዚህ ቁጥር ውስጥ probably የማይገባ አንድ ሽማግሌ ቅድም ሳናግረው ሚስቱ የራሱ ሚስት ተመታ ቤት ውስጥ ነበረች እና እዛ ሞያሌ ያለ ነዋሪ ነው ጠይቅና አነጋግረው ተብዬ ስደውል እውነት መሆኑ ብቻ ሳይሆን የእሱ ሚስት ራሱ ግቢ ውስጥ ተመታ ሆስፒታል የት እንዴት እንደሚወስዳት አስቸግሮ ቸግሮት ቤት ውስጥ ነበረች ማለት ነው ከ2 ሰዓት በኋላ በፊት ስደውልለት። እና በጣም አደገኛ በጣም አስቸጋሪ ሁኔታ ያለው ህዝቡ ላይ፣ በ civilian ህዝብ ላይ ነው ይሄ ሁሉ ነገር ያደረጉት። በገበያ መካከል ነው በህዝብ ላይ ተኩስ የከፈቱት። ለምሳሌ አንድ ልጅ ሻይ ሲቀዳ በሬስቶራንት ውስጥ ተመቶ የተገደለ አለ። አንድ መምህር ተኩስ ሲከፈት ተማሪዎች ወደ ግቢ ሊመልስ ሲሞክር ተመቶ የተገደለ አለ። በጣም በጣም በዘግናኝ በሆነ መልኩ እንግዲህ ሞትን ስለተዋወቅናት እንጂ በጣም ልብ የሚሰብር ሁኔታ ነው የተፈጠረው። ይሄ እንግዲህ አዋጁም የታወጀው ይሄንን ለማድረግ ስለሆነ ብዙም ሊገርመን አይገባም። ሆኖም ግን በህዝቡ ላይ በጣም ከፍተኛ ጉዳት ነው የደረሰው። በቦረና ህዝብ ላይ እንግዲህ ባለፈው አንድ አመት ብቻ ቢያንስ ወደ 250 ሰው ነው የተገደለው። ይሄም ከአብዲሌ ጀርባ በመሆን አጋዚዎች ባደረጉት ወረራ በቦረና ህዝብ ላይ ከፍተኛ ጉዳት ነው የደረሰው። ከፍተኛ ጥቃት ሲደረግበት ነው የነበረው። ከዛ በኋላ በተደረጉ በከተማው መካከል በሚደረጉ እምቢተኝነት ብዙ ሰው ተገድሏል። ትዝ ካለ የዛሬ 2 ወር አካባቢ ነው መሰለኝ፣ 2 ወር 3 ወር አካባቢ ላይ ኮንትሮባንድ ጭኖ የሚሄድ መኪና ስላስቆሙ ብቻ በአንድ ቀን ላይ ወደ ሰባት ሰው የተገደለበት ነገር ነበረ። እና ግድያ በጣም በጣም አስቦበት ነው የሚያደርጉት። በተለይ በ restive ብለው የሚያስቧቸው ዞኖች ላይ እንደ ቦረና፣ ባሌ፣ ሐረርጌ፣ በወለጋ፣ በምዕራብ ሸዋ፣ በምዕራብ አርሲ ላይ ከፍተኛ ትኩረት አድርገው በግድያ ሰውን እጅ ለማሰጠት እየሞከሩ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ነገር ነው እንግዲህ አሁን ሁኔታ ያለው ደጀኔ።
መልካም። እንግዲህ ጀዋር፣ የአስቸኳይ ጊዜ መታወጁን ተከትሎ የግብይት እቀባ በቄሮ የኦሮሞ ወጣቶች ከተጠራና ከዛ በኋላም ካለቀ በኋላ ከፍተኛ ዘመቻ እየተከፈተ ያለው በቄሮ የኦሮሞ ወጣቶችና በኦሮሚያ ፖሊስ ላይ ነው። እንግዲህ ያንን ተከትሎ ዛሬ የኦሮሚያ ፖሊሶችን ከከተማው አስወጥተው እንደዚህ አይነቱን ጭፍጨፋ አድርገዋል። ህዝቡ ሰላማዊ በሆነ መንገድ ጥያቄውን ቢያቀርብም ምላሹ ጥይት ሆነዋል እና እንግዲህ ከወያኔ ጋር በሰላም መስራትም እንዳልተቻለ ነውና መፍትሄው ወያኔን በሚገባው ቋንቋ ማናገር ነው ያለብን የሚሉ ወገኖችም አሉና እስኪ አሁን እየተደረገ ላለው ነገር መፍትሄው ምንድን ነው ነው የምትለው?
እንግዲህ ወደ መፍትሄው ከመምጣቴ በፊት አሁን ቅድም ያነሳችው ሪፖርት አለ። አሁንም እየመጣ ያለው ምንድን ነው? መብራት ከከተማዋ ላይ በማጥፋት ከፍተኛ ተኩስ እየከፈቱ ስለሆነ ሰው በመፍራት ሞያሌን ለቆ ወደ ሞያሌ ኬንያ፣ ወደ ኬንያ ድንበር እየተሰደደ ነው ያለው። እንግዲህ በዚህ ጨለማ ውስጥ ነው እየተንቀሳቀሰ ያለው እና የበለጠ ጉዳት ይደርሳል ተብሎ እየተፈራ ነው። በጣም አደገኛ ሁኔታ ነው እዛ አካባቢ ያለው። እኛ በኦኤምኤን እየተከታተልን information ኑን ለህዝባችን እናደርሳለን።
እንጂ ዛሬ በሞያሌ ላይ ከፍተኛ የበለጠ አደጋ እንደሚደርስ እየተፈራ ነው ያለው። በዛ ሁኔታ ላይ ነው ያለ ነው። መፍትሄው እንግዲህ ብዙዎቻችን ተስፋ አድርገን ነበረ። ከ3 ዓመት ተኩል ግድያ በኋላ ስርዓቱ አቅሙ እየተዳከመ መሄዱንና ህዝቡም ደግሞ ወደ ግጭት ላለመግባት ባሳየው ቁርጠኝነት የተነሳ የህወሓት ሰዎች በመጨረሻ ሰዓትም ቢሆን ቀልብ ይገዛሉ፣ ለሰላማዊ ሽግግር ራሳቸውን ተገዢ አድርገው ተሳታፊ ሆነው ሚና ይጫወታሉ የሚል ተስፋ ነበረ። I think ያ ተስፋ ተሟጦ አልቋል። ያ ተስፋ ከኢህአዴግ 17 ቀን ካደረገው ስብሰባ በኋላ እየተመናመነ በሩ እየተደፈነበት እንደነበረ ነው ያየነው። አሁን ባለፈው ባደረጉት የአስቸኳይ ጊዜ አዋጅ በሩን ጥርቅም አድርገውታል። ምክንያቱም ይህንን አዋጅ በፓርላማ የወደቀን አዋጅ፣ በሚኒስትሮች ምክር ቤት የወደቀን አዋጅ በቀጥታ በኦሮሚያ ላይ አነጣጥሮ የኦሮሞን ህዝብ፣ የኦሮሚያን ፖሊስ እና የኦሮሚያን መስተዳድር ለማፈራረስ እና ለመናድ ያነጣጠረ፣ የህወሓትን የበላይነት በጉልበት መልሶ ለማቋቋም ያለመን ዘመቻ ነው እያካሄዱ ያሉት። ይህ ዘመቻ ህዝባችንን በጦር መልሶ ለመግዛት የሚያደርጉት ሙከራ ነው። ስህተት ይመስለኛል። ምክንያቱም የፈለጋቸውን ያህል ጦር ቢያመጡ፣ አይደለም የእነሱን ጦር ከዘመዶቻቸው ከአሜሪካኖቹ እና ከራሻ ተበድረው ቢያመጡ ራሱ ኦሮሚያን በጦር ከእንግዲህ መግዛት አይቻልም። ሰውን በጦር የምትገዛው አይምሮውን ካደነስክ፣ ልቡን ካስፈራራኸው ብቻ ነው። የኦሮሞ ህዝብ፣ የኦሮሞ ወጣት አይምሮ ነፃ ሆኗል። ልቡ ደንድኗል። ደም ፈሶ ደሙ ፈልቷል። ከእንግዲህ በኋላ ኦሮሚያ ውስጥ በማንኛውም ኃይል በማንኛውም ጉልበት ሰው መግዛት አይቻልም። ዛሬ ለተደረገው ግድያም ሆነ ለተለያዩ ግድያዎች ተገቢው መልስ ይሰጣል። የሚደረገው መልስ ግን የበቀል መልስ አይደለም። የሚደረገው መልስ ደም ፍላት የሚደረግ መልስ አይደለም። በስትራቴጂ የተመራ መልስ ይሰጣል። ያ መልስ ከዚህ በፊት ሲደረግ እንደነበረው የስርዓቱ የስልጣን ምሰሶዎች የሆኑትን አነጣጥሮ በመምታትና እነሱ ላይ targeted የሆነ strike በማድረግ ስርዓቱን የበለጠ የማዳከም የማሽመድመድ ስራ በመጠነ ሰፊው ይቀጥልበታል። ከዚህ በፊት ሲደረግ እንደነበረው በስራ ማቆም አድማውም ይሁን በሰልፎችም ይሁን በመንገድ መዝጋት ሲደረግ የነበረው የስርዓቱ ትልቁ አስፈላጊ ኃይል ኢኮኖሚው ነው። ወታደሩ የሚገዛበት፣ ውጭ ሀገር ዲፕሎማሲ የሚገዛበት፣ ሀገር ቤት ውስጥ ሰላዮችና ቱልቱላዎችን የሚገዛበት፣ በዓለም ላይም ራሱን ሌሎችን የሚሸነግልበት ይሄ ነው። ስለዚህ የስርዓቱን የ revenue የማለትም የገቢ የማሳጣትና ወጪ የማስጨመር ስትራቴጂያችን ተጠናክሮ ይቀጥላል። በዚሁም ሂደት ከሚቀጥለው በቀኑ ተወስኖ ይወሰናል፣ ይታወቃል። በሚቀጥለው ዘመቻ የነዳጅ አቅርቦትን የማቆም ዘመቻ ይካሄዳል። ይህም ከውጭ የሚመጣው ነዳጅ ወደ ውስጥ የሚገባበትን መንገዶች የሚሄዱበትን ሂደት የማስተጓጎል፣ ያም ብቻ ሳይሆን በሀገር ውስጥ የሚደረግ የነዳጅ ማጓጓዝ ስራ ይቆማል። በዚህ ጉዳይ ላይ ዝርዝር መግለጫዎች ይመጣሉ። እስከዛ ድረስ ግን ህዝባችን፣ ማንኛውም ኢትዮጵያዊ ማወቅ ያለበት ህዝባችን እየሞተ፣ ህዝባችንን በጅምላ እየፈጁ ይሄ ስርዓት ሊቆይ አይችልም። ይሄ ስርዓት ህዝብን እየጨረሰ ሀገርን ይዞ ከመውደቁ በፊት መውደቅ አለበት። ይሄን ለማድረግ በተነደፈው ስትራቴጂ መሰረት ስራ ይካሄዳል። የሚቀጥለው ዘመቻ ነዳጅ አቅርቦት ላይ የነዳጅ አቅርቦትን የማሽመድመድ ስራ ይሆናል። ይህ ደግሞ ለረጅም ጊዜም ዝግጅት የተካሄደበትና ቀኑ ሲጠብቅ የነበረ ነው። የዛ ጊዜ አሁን ደርሷል። ስለዚህ በተለይ በሀገራችን በነዳጅ ማጓጓዝ ላይ የተሰማሩ ባለሀብቶችም ሆኑ አሽከርካሪዎች ይሄንን በማወቅ ቀኑ ተቆርጦ እስከተነገረበት ጊዜ ላይ ጀምሮ ለንብረታቸውም ለራሳቸውም ደህንነት ሲባል በመተባበር እንዲያቆሙ ጥሪ እናቀርባለን። በሀገራችን ውስጥም በተለያዩ ከተሞች ያሉ በነዳጅ ላይ የሚመሰረቱ ቢዝነሶችም ሆኑ ማህበረሰብ በማስቀደም የራሱን ዝግጅት እንዲያደርግ እንጠይቃለን። ከዚህ በፊት በስራ ማቆም አድማውም ሆነ በተለያዩ አድማዎች ሲደረግ እንደነበረው ህዝባችን risk minimize በሚያደርግ መልኩ በዚህ ላይ በስፋት ይሳተፋል። በዚህ ተሳትፎ ደግሞ በአመርቂ በሆነ መልኩ በድል እንደሚያጠናቅቅ ምንም ዳውት የለኝም። ስለዚህ በዛ ላይ የሚያነጣጥረው ህዝባችን አሁን መበርከክ ያለበት አሁን መደንገጥ ያለበት ወያኔ እንጂ ህዝባችን አይደለም። ለረጅም ጊዜ የኛ ህዝብ ሲገደል ነበረ፣ አዲስ አይደለም ለኛ ለህዝባችን። ስለዚህ ሞትና መገደል መቁሰል፣ ህዝባችን ላይ እየደረሰ ያለው አፈና፣ ግድያ ደማችንን ቢያፈላም ያንን የፈላ ደም ወደ ነዳጅ በመለወጥ በስትራቴጂያችን ላይ remain በስትራቴጂያችን ላይ focus አድርገን በመሄድ ስርዓቱን በአግባቡ በ strategic level ሊጎዳ በሚችሉ ነገሮች ላይ ማነጣጠር ያስፈልጋል። ስርዓቱ በሚፈልገው መልኩ ወደ አላስፈላጊ ግጭቶችና አላስፈላጊ ሁከቶች መግባት አያስፈልግም። በተረጋጋ መልኩ በስትራቴጂን በተከተለ መልኩ መሄድ ያስፈልጋል። በህዝባችን በመካከላችን ያሉ ብሔር ብሔረሰቦችና ማህበረሰቦች ኢትዮጵያኖች ብቻ ሳይሆን ከሌላ ቦታ የመጡትን መንከባከብና የእነሱን ደህንነትና safety ማስጠበቅ ያስፈልጋል። በሚደረጉ ኦፕሬሽኖች ላይ ሁሉ የሰው ህይወትን ለማዳንና የሰው ህይወት ለአደጋ እንዳይገለጥ አስፈላጊው ጥንቃቄ ሊደረግ ይገባል። ከዚሁም የተነሳ በማደያዎችና በከተማዎች ውስጥ እንዲህ አይነት እርምጃ አይወሰድም፣ መወሰድም የለበትም። ያም ሆኖ ግን በነዳጅ ማጓጓዣዎች ከቀኑ ተወስኖ ዛሬ ወይ ነገ በሚታወቅበት ቀን ጀምሮ ሙሉ በሙሉ የሚቆሙ ይሆናል። ይህንን ቁርጠኛ በሆነ ግን ጥንቃቄ በተሞላበት መልኩ ስራ የሚካሄድ ይሆናል። ለስርዓቱ የማስተላልፈው give it up, it's over። ምንም ምንም አይነት ግድያ ከመፈራረስ አያድንም። በመጨረሻውም ሰዓት ላይ የእኛን ህዝብ በመግደል የእኛን ህዝብ በመጨረስ የኦሮሞን ህዝብ ቁጥር አትቀንሰውም። የኦሮሞ ህዝብ ከ50 ሚሊዮኑ 49 ሚሊዮኑ ሞቶ 50ው አንዱ ሚሊዮን ነፃ ቢወጣም ቅር የሚለው ህዝብ አይደለም። ስለዚህ በግድያ እጅ ልታሰጥ አትችልም። በግድያ የእኛን ህዝብ ማንበርከክ አይቻልም። ያለው የመጨረሻ እድል ይሄንን አዋጅ በማንሳት ከተቃዋሚ ጋር ቁጭ ብሎ መደራደር ብቻ ነው። ያ ካልሆነ በሚቀጥሉት ሳምንታትና ወራት ውስጥ ጉድጓዱን መቆፈር የተጀመረው ስራ የሚቀጥልበት ይሆናል። ስለዚህ የሀገራችን ህዝቦችም ይሄንን በማወቅ በህዝባችን ላይ የታወጀውን ጦርነት ለመቀልበስ በሚደረጉ እንቅስቃሴዎች ላይ ተባባሪ ተሳታፊ እንዲሆኑ፣ ለሁላችንም የሚሆን ሰላም የሰፈነበት፣ ልማት የሚኖርበትና ዲሞክራሲያዊ ኑሮ የሚገኝበት ሀገር ለመገንባት አብረን መስራት አለብን። በዚህ ላይ እንግዲህ ህዝባችን በየቦታው እንዲሳተፍ ጥሪ እናቀርባለን። በሚቀጥሉት ሰዓታትና ቀናት ውስጥ ሁኔታዎችን እየተከታተልን አስፈላጊ እርምጃዎችንም እያስታወቅን እንሄድ ይሆናል።
መልካም ጀዋር፣ አጠር ያለች የመጨረሻ ጥያቄ ነው። ይሄ ቀጥሎ ሊወሰድ የታቀደውን እርምጃ እንዴት ሰፋ ለማድረግ በአገር አቀፍ ደረጃ በቄሮ በኩል የታሰበ ነገር ካለ ወይ የሰማው ነገር ካለ በዚሁ አጋጣሚ እንድትገልጽ ነው። እንግዲህ መፍትሄ መለስ ዜናዊ ብዙሃኑን ውሁዳን ወይ ደግሞ አናሳ ማድረግ ይቻላል፣ ሰፊውንም ክልል ማጥበብ ይቻላል እንዳለ ሁሉ አሁን ህዝቡ እንደዚህ በሚያልቅበት ጊዜ የትግራዩ ቁንጮ ማለት የህዝባዊ ወያኔ ሓርነት ትግራይ መሪ የሆነው ደብረጽዮን የአስቸኳይ ጊዜ አዋጁ የህግ በላይነትና የህዝቡን ነፃ እንቅስቃሴ ለማረጋገጥ የታወጀ ነው እያለ ነውና ለህዝቡ ሮሮ ምንም ጆሮ ያላቸው አይመስልምና ይሄንነውን ተቃውሞ ወይም እርምጃ ሰፋ ለማድረግ የታቀደ ነገር አለ ወይ? በቄሮዎች በኩል ምናልባት በአሁኑ ሰዓት የምትገልጸው ነገር ካለ።
አዎ፣ እንግዲህ በአሁኑ የነዳጅ አቅርቦት እቀባ ላይ በነዳጅ በሚገባባቸው ሁሉም መስመሮች ላይ በኦሮሚያ ውስጥ ብቻ ሳይሆን ከኦሮሚያ ውጭም ያሉ ንቅናቄዎች እርምጃ ይወስዳሉ ብለን ነው ተስፋ የምናደርገው። ያለው መረጃም ይህንን የሚያሳየው በሁሉም መልኩ እንግዲህ ይህንን ስርዓት የኦሮሚያ ህዝብና የኦሮሞ ህዝብ ብቻውንም ያሽቀነጥለዋል። ሌላው ህዝባችን አብሮንም እንዲሳተፍ ጥሪ የምናደርገው አንደኛ አብረው ያረሱት እና አብረው የዘሩት ሲያጭዱት ምርቱ ለሁሉም ጥሩ ይሆናል። ያ ብቻ ሳይሆን ከዚህ ስርዓት በኋላ የሚገነባው ስርዓት የሁሉም መሆን አለበት፣ የአንድ ቡድን ብቻ መሆን የለበትም። ስለዚህ ህዝባችን በየቦታው የሚሳተፍ ይሆናል። በሁሉም አቅጣጫ የነዳጅ እንቅስቃሴ በሚደረግባቸው በሁሉም አካባቢ ከውጭ በሚገባበትም ሆነ በሀገር ውስጥ በሚሰራጨው የነዳጅ አቅርቦት ላይ የእቀባ የማስቆም ስራ ይሰራል። በዚህ ላይ አጥብቄ አጥብቄ ልማጸን ፈልገው የሾፌሮችና የነዚህ ነዳጅ ማጓጓዣ ትራንስፖርት ባለቤቶች ያልሰሙትን እንድታሰሙልን። የዚህ ትግል ለየት የሚያደርገው በግልጽ የምናደርገው መሆኑ፣ በግልጽ ኦሮሞ እያደረገው ያለው፣ ቄሮ እያደረገው ያለ ትግል ነው። ብዙ ሰዎች ለምን በውስጥ በድብቅ ለምን አይከፋፈልም የ information ያሉ ነው። እውነት አለን። የኦሮሞ እውነት የምትደበቅ አይደለችም፣ ፍንትው ያለች ነች። እንደ ጀንበር ፍንትው ያለች። የምንሰራውን ስራ ነገ ተደባብቆ ለመሄድ ሳይሆን አላወቅኩም አላየሁም እንዳይባል ሁሉንም በግልጽ እየነገርን ያለ ነው። ሁሉም ህዝባችን በተለይ በዚህ field የተሰማራው ማህበረሰብ በማወቅ ጊዜ ይሰጣል። ያ ጊዜ ተሰጥቶ ቀኑ ከተቆረጠ በኋላ ለተወሰነው ቀናቶች፣ ሳምንታት ያንን ነገር በማቆም ሊተባበር ይገባል። ምክንያቱም ከማንም ጋር መላተም አይፈልግም ቄሮ። ያም ሆነ ይህ ግን የቄሮ ውሳኔ ተፈጻሚ ይሆናል። በኦሮሚያ ውስጥ ተፈጻሚ ይሆናል። አይሆንም ቄሮ ካለ አይሆንም። ስለዚህ ሁሉም በሰላም ከቄሮ ጋር እንዲተባበር ጥሪዬን ማቅረብ እወዳለሁ። I know የእነ ደብረጽዮን ዛቻ የሚሆነው በአጋዚ አጅበን በዚህ አድርገን በዚህ አድርገን አትችሉም፣ አትችሉም። ያንም አስበንበታል። ሂሳቡን መተነዋል። አያዋጣም። ሞክሩት እንላለን። እሱ ለሚያወራው ዛቻ የትግራይ ህዝብ አልታደለም። እውነቴን ነው የምልህ። የትግራይ ህዝብ በጣም ያሳዝነኛል። ብዙ ትግል ያደረገ ህዝብ ነው ለነጻነቱ። Legitimate ትግል ያደረገ ነው በደርግ ላይ። ግን ያን ሁሉ መስዋዕትነት መጫወቻ ያደረጉት ጅቦችና ጀዝባዎች ናቸው። ለኢትዮጵያ ህዝብ ይቅርና ለሌላው ህዝብ ይቅርና ለህዝባቸው የማያስቡ፣ ምንም አይምሮ የሌላቸው እንደ ደብረ ጽዮን ያሉ አጁዛዎች ናቸው። በማንኛውም መለኪያ በማንኛውም ሚዛን ይሄ የአስቸኳይ ጊዜ አዋጅ የትግራይን ህዝብ የሚጠቅም አይደለም። አይደለም የትግራይ ህዝብ፣ እነሱ ይሄን አዋጅ ያሳወጁት አንደኛ በኦሮሚያ ውስጥ የዘረፉትን ንብረት እና በህዝብ ቁጥጥር ስር የገባው መልሶ ለመንጠቅ ነው። ሁለተኛ ደግሞ የስልጣን ዘመናቸውን ለማራዘም ነው። ለሁለቱም አይረዳም። በማንኛውም መልኩ እየመለሱ ያሉት መለስ ዜናዊ ስም የዘረፉት መሬት በምናምን የዘረፉ መሬት አለ። አንድ እህል እዛ ላይ አትበቅላትም። አንድ ፋብሪካ እዛ ላይ አትተከላትም። አንድ ቤት እዛ ላይ አይኖራትም። ይሄንን ቃል የምንሰጣቸው no way። የስርዓቱን ደግሞ ውድቀቱን ያፋጥኑታል እንጂ በምንም መልኩ ሊያራዝሙለት አይችሉም። ስለዚህ የትግራይ ህዝብ ያሳዝነኛል። ምክንያቱም የትግራይ ህዝብ ለአደጋ እየጋለጡት ያሉ ናቸው። በትግራይ ህዝብ መነገድ ብቻ ሳይሆን በትግራይ ህዝብ ስም የሰውን ደም እያፈሰሱ ደም እያፈሉ ነው። ያም ሆነ ይህ ግን የኦሮሞ ህዝብም ሆነ ሌላው ህዝብ ከምን ጊዜውም በላይ የትግራይን ህዝብ መንከባከብ አለበት። አሁን ከምን ጊዜውም በላይ በተለይ በሀገራችን ውስጥ በክልላችን ውስጥ ያሉትን የትግራይ ተወላጆች ከምን ጊዜውም በላይ ማቅረብና መንከባከብ ያስፈልጋል። ይህ ስል ለወያኔ ጆሮ የሚጠቡትንም ቢሆን በጥንቃቄ በመያዝ የጅምላ ፍረጃን በማስወገድ ከህዝባችን ጋር በሰላም የሚኖሩትን ዜጎች ወያኔ ሊያመጣው ከሚችለው መሰሪ ጥቃት ለመከላከል የትግራይን ተወላጆች የማቅረብ የመንከባከብ ስራ ከምን ጊዜውም በላይ መጠናከር አለበት። ይሄን የምናደርገው ለትግራይ ህዝብ ካለ ርህራሄ ብቻ አይደለም። የኛ ህዝብ የኦሮሞ ህዝብ ትግል የሌላውን ህዝብ የማስወገድ ሌላውን ህዝብ የመጉዳት ሳይሆን ራሳችንን ከጥፋት የማዳን፣ በሀገራችን ላይ ባለቤት የመሆን፣ በሰላም ወጥቶ የመግባት፣ በነፃነት የመኖር ነው። ያንን ግን ብቻችንን መኖር አንችልም። ያንን መኖር የምንችለው አብሮን ካለው ህዝብ ጋር ነው፣ ከጎረቤታችን ጋር ነው። ደርግ መጣ ሄደ፣ ወያኔ መጥቶ ይሄዳል። ህዝብ ግን ለዘላለም አብሮ ይኖራል። የኦሮሞ ህዝብ ሰላም፣ የኦሮሞ ህዝብ ዲሞክራሲ፣ የኦሮሞ ህዝብ ልማት ያለ የትግራይ ህዝብ፣ ያለ የአማራ ህዝብ፣ ያለ ስልጤ ህዝብ፣ ያለ ጉራጌ ህዝብ ሊሆን አይችልም። እኛ ደሴት አይደለንም። እኛ ትልቅ ሀገር ነን፣ ትልቅ ህዝብ ነን። ስለዚህ ከሌላው ህዝብ ጋር አብረን መኖር አለብን። የሌላውን ህዝብ መንከባከብ መቻል አለብን። በተለይ የትግራይ ህዝብ መንከባከብና save ማድረግ በአሁኑ ጊዜ ለህዝባችንም ለሀገራችንም የወደፊት እጣ ፈንታ በጣም ወሳኝ ነው። ስለዚህ በምናደርገው በማንኛውም ኦፕሬሽን ላይ ህወሓት የትግራይን ህዝብ እንደ ጥቃት እንዲጋለጡ በኤጀንቶቹና በደህንነት ሰራተኞቹ ኦሮሞን መስለው ቄሮን መስለው የሚገቡ ስለሚኖሩ እነኛ የሚያደርጉትን እንቅስቃሴ በማምከን የትግራይን ህዝብ ደህንነት መንከባከብ አስፈላጊ ነው። Of course የሌሎች ብሔሮችንም የሌሎች ቡድኖችንም የሌሎች ብሔረሰቦችንም መብትና ጥቅም እንዲሁም ደህንነታቸውን ማስከበር ግዴታ ነው። ይህ እስካሁን ላለፉት 4 ዓመት አኩሪ በሆነ መልኩ ቄሮ ፈጽሞታል። በዚህ በመጨረሻው ሰዓት ላይ ስርዓቱ ያለ የሌለውን ኃይል በዚህ ነገር ላይ ቤንዚን ማርከፍከፉ ስለማይቀር ይህንን ጥንቃቄ አድርጎ መሄድ ያስፈልጋል። እንግዲህ እንዳልኩት በሚቀጥሉ ሰዓታትና ቀናት ውስጥ እየተመላለስን መግለጫዎችና ማሳሰቢያዎችን የምንሰጥ ይሆናል። በጣም ወደ ወሳኝ phase እየገባ ነው በዚህ ትግል ውስጥ። ህዝባችን አስምሬበት ማስጠንቀቅ ፈልገው መስዋዕትነት የሚጠይቅ፣ ከፍተኛ መስዋዕትነት ሊጠይቅ የሚችል፣ ሊያቆስለን የሚችል phase ውስጥ እየገባን ነው። ስለዚህ ራሳችንን ጠበቅ ማድረግ አለብን። ከስትራቴጂ መውጣት የለብንም። ግን ራሳችንን ለክፉም ለደጉም ማዘጋጀት እንዳለብን ላሳስብ እወዳለሁ።
ጀዋር፣ እስኪ በመጨረሻ አጠር ያለ ጥያቄ፣ አሁንም በተለይ ሰዎችን እየገደሉ ያሉት ከላይ የሚያዙት የህዝባዊ ወያኔ ሓርነት ትግራይ ከፍተኛ የወታደራዊ መኮንኖች ናቸው። ግን ከታች በብዛት ህዝቡን ታች ያሉት ወታደሮች በብዛት የብሔር ብሔረሰብ ተወላጆች ናቸውና በዚህ አጋጣሚ ህዝባቸውን ከአብራኮ የወጣውን ህዝብ እንዳይጨፈጭፍ፣ ወንድም እህቱን እንዳይጨፈጭፍ፣ አባት እናቱን እንዳይገድል በዚህ አጋጣሚ አጠር ያለ መልእክት ምን አለ?
Tragedy ው እኮ እሱ I think ኢትዮጵያ ውስጥ ከወታደር የባሰ መጥፎ ክፍያ የሚሰጠው፣ ዝቅተኛ ክፍያ የሚሰጠው የመንግስት ሰራተኛ ያለ እንኳን አይመስለኝም። 1200 ብር፣ 1000 ብር እየሰጧቸው በኮሸሮ በባዶ ሆዳቸው ህዝብ ላይ እየላኩ ህዝብ እያስጨረሷቸው ናቸው። Even ከትግራይ የሚመጡት ወታደሮች ቢሆኑ የኢትዮጵያ ብሔራዊ መከላከያ ድርጅት መከላከያ የተቋቋመው ዳር ድንበርና ህገ መንግስቱን ለማስከበር ነው። ሞያሌ ከተማ ውስጥ ዳር ድንበር አይደለም። ደምቢዶሎ ዳር ድንበር አይደለም። ነቀምቴ ዳር ድንበር አይደለም። አምቦ ዳር ድንበር አይደለም። በሁለተኛ ደረጃ ህገ መንግስቱን ማስከበር ነው። ይህ አዋጅ ህገ መንግስቱን ጥሶ የፓርላማውን ድምፅ ንዶ የመጣ ለሀገር አስፈላጊ ያልሆነና ጉዳት የሚያደርስ ነው። ይሄ ወታደር ማድረግ የነበረበት፣ ማድረግ ያለበት እነዚህን ህገ መንግስቱን የጣሱ ሌቦችን ማስወገድ ነበረበት። እንደሱ ድሃ የሆኑ ከአብራካቸው የወጣን ማህበረሰብ ሄዶ መግደል ሳይሆን የነሱ አለኝታና መከታ መሆን ነበረበት እንደ ኦሮሚያ ፖሊስ። አሁንም ቢሆን ጊዜው አላለፈም። Look፣ እና አባይ ፀሐዬ ይፈረጥጣሉ ነገር፣ እነ ደብረ ጽዮን ሄደዋታል። እነ ሳሞራ already እግራቸው ውጭ ነው ያለው። አብዛኞቹ እነኚህ ባለስልጣናቶች ልጆቻቸው፣ ሚስቶቻቸው በሙሉ ውጭ ነው ያሉት። ይሄ ነገር በትንትኑ ሲወጣ ቀድሞ ነው የሚሄዱት። ህዝብ ላይ ተበትኖ የሚቀረው፣ ከህዝብ ውስጥ መንቀሳቀስ የማይችለው ወታደር፣ ፖሊስ፣ ሚሊሻ፣ ካቢኔ ነው። በዚህ በመጨረሻው ሰዓት ላይ እየነቁ የመጡ የመንግስት አካላት አሉ። ፖሊስ እየነቃ መጥቷል። ካቢኔዎች እና የታችኛው መዋቅር መስተዳደር እየነቃ መጥቷል። I think ወታደሩም ሊነቃ ይገባል። ወታደሩ ደሞዝ የሚከፍለው ይሄ የሚገለው ማህበረሰብ እንጂ ሳሞራ ዩኑስ አይደለም። ደሞዝ የሚከፈለው ከደምቢዶሎ ቡና ነው። ደሞዝ የሚከፈለው ከሻኪሶ ወርቅ ነው። ደሞዝ የሚከፈለው ከአርሲ ገብስና ስንዴ ነው። ከሳሞራ ኪስ አይደለም። ከገብረዲላሰ ኪስ አይደለም። አባይ ፀሐዬ ከሚሰርቀው ስኳር አይደለም። ስለዚህ ከድሃው ጋር መሆን፣ ከህዝቡ ጋር መሆን ለወታደሩ የሞራል ጉዳይ ብቻ ሳይሆን የራሱን የ interest ጉዳይ ነው ብዬ ነው የማስበው። እንግዲህ ተስፋችን ከህዝቡ ጋር ይቆማሉ ብለን ነው የምናስበው። ቆሙም አልቆሙም ግን ስርዓቱ መፈረካከሱ፣ ስርዓቱ መፈንገሉ አይቀርም። It doesn't matter፣ ቅድም አልኩት፣ ወያኔ ያላት 150 ሺህ ወታደር ተውና ከራሻና ከአሜሪካም ሰብስበው ቢያመጧቸው አበደን ኦሮሚያንና ኦሮሞን ገዝቶ መሄድ ማስተዳደር አይቻልም። እጅ ማሰጠት አይቻልም። መልሶ የፍራቻ ተገዢ ማድረግ አይቻልም። ካለን 50 ሚሊዮን ህዝብ 49ኙ ራሱ ብንሰዋ 1 ሚሊዮኑ ነፃ ከወጣ ደስተኞች ነን። ስለዚህ ግድያ መፍትሄ አይደለም። ወታደሩም ይሄ ላይ ሊያስብበት ይገባል። ያም ሆነ ይህ ግን ትግላችን ይቀጥላል።
መልካም ጀዋር መሐመድ፣ አመሰግናለሁኝ። እንግዲህ ውድ ተመልካቾቻችን እና አድማጮቻችን፣ በቦረና ዞን ሞያሌ ከተማ ላይ ዛሬ በህዝባዊ ወያኔ ሓርነት ትግራይ ጦር በአጋዚ የተፈጸመውን የጅምላ ጭፍጨፋን በተመለከተም ያዘጋጀነው ዝግጅትን በዚህ እንቋጫለን። እንግዲህ በዚህ ጭፍጨፋ ወቅት ከሌሎች ብሔር ብሔረሰቦችም ጉዳት መድረሱን ተገንዝበናል። በተለይ በጌዲዮ፣ በወላይታና በስልጤ ተወላጅ ነዋሪዎች ላይ ጉዳት ደርሷል። እንግዲህ በሌላ ዝግጅት እንገናኛለን። በሞያሌ የተፈጸመውን የጅምላ ጭፍጨፋም እየተከታተልን እንዘግባለን። እንግዲህ በሌላ ዝግጅት ተመልሰን እስከምንመጣ አያስተናገድኳችሁ ደጀኔ ጉተማ ነኝ። ከቴክኒክ ባለሙያው ፈርሃን አብዱል ሰላም ጋር በመሆን ነው። መልካም ቆይታ።